ሰላም ሰላም የቻናላችን ቤተሰቦች፣ እንደምን አላችሁ? እንግዲህ በዚህ ቪዲዮ ደግሞ ያለ ምንም ማስያዣ የብድር ማግኘት የምትችሉበትን አማራጮች ነው የምንመለከተው። በሰሞኑን ከዚህ ጋር ተያያዥነት ያላቸውን ቪዲዮዎች ነው የምንሰራው። ምንም አይነት ማስያዣ ማቅረብ ሳይጠበቅባችሁ በንግድ ፈቃዳችሁ እንደዚሁም ደግሞ ንግድ ፈቃድ ለሌላችሁም ሰዎች ብድር ማግኘት ስለምትችሉባቸው አማራጮች ነው የምንነጋገረው። ቻናላችን ላይ ይህንን አይነት የብድርና የቁጠባ ከዛ ጋርም ተያያዥነት ያላቸውን ቢዝነስን ለማሳደግ የሚያስችሉ እድሎችን በተመለከተ discuss የምናደርግበት እና መረጃ የምናቀርብበት ቻናል ስለሆነ subscribe ያላደረጋችሁ ሰዎች subscribe አድርጋችሁ ጀምሩ። እንዲሁም ቪዲዮ በምንለቅበት ጊዜ ቶሎ እንዲደርሳችሁ የደወል ምልክቷን ተጫኑ። Like፣ comment እያደረጋችሁም ይሁን። በዚህ ቪዲዮ እንግዲህ የኦሮሚያ ህብረት ስራ ባንክ ስላቀረበው ስለ ምቹ የሞባይል መተግበሪያ ነው በትንሽ የምናየው። እንግዲህ ምቹ ይህን አይነት አገልግሎት መስጠት ከጀመረ በኦሮሚያ ህብረት ስራ ባንክ 3 ዓመት ሆኖታል። እስካሁን ድረስ ወደ 30 ቢሊዮን ብር ያክል ድረስ ተሰራጭቷል በዚህ የምቹ መተግበሪያ አማካኝነት እና እስከ 1.8 ሚሊዮን የሚሆኑ ተቋማት፣ ጥቃቅንና አነስተኛ ተቋማት እንደዚሁም በሌላ ቢዝነስ ላይ የተሰማሩ ሰዎች ይህንን አይነት ብድር አግኝተዋል ማለት ነው። እንግዲህ ምቹ ይህን አይነት አገልግሎት ለማግኘት በንግድ ፍቃድ የምታገኙት ብድር አለ። ንግድ ፍቃዳችሁን አሳይታችሁ በዛ መሰረት የምታገኙት ብድር አለ። ከዛ በተጨማሪ ደግሞ ለሴቶች ተለይቶ የተዘጋጀ ብድር አለው። እንዲሁም ደግሞ ምንም አይነት ማስያዣ የማይፈልግ፣ ምንም አይነት ንግድ ፍቃድ ማቅረብ የማይፈልግ የብድር አገልግሎትም አለው። በዋናነት እንግዲህ የጥቃቅንና አነስተኛ ኢንተርፕራይዞችን በብድር በኩል ያለባቸውን ክፍተት ለመሙላት ታስቦ የተዘጋጀ አገልግሎት ነው። እስካሁን ድረስ በጣም effective ነው። በጣም ብዙ ሰዎች እየተጠቀሙበት እየሰሩበት ይገኛሉ ማለት ነው። እንግዲህ እንደዚህ አይነት ብድሮች አሁን ላይ በጣም እየተንሰራፉ ነው። በተለያዩ ባንኮች ይህ አይነት አገልግሎት ይሰጣል። እንግዲህ ምንድነው መደረግ የሚኖርበት? በኋላ ላይ የእነኝንም ተቋማት ይሄ ተቋም እየሰጠ ያለውን አገልግሎትና ወለዳቸው ምን ያክል ነው፣ አገልግሎት ክፍያቸው ምን ያክል ነው የሚለውን እናያለን። ምናልባት እዚህ ጋር ግን ሰዎች ማወቅ መቻል የሚኖርባቸው ብዬ የማስበው እንደዚህ አይነት ብድሮች ማስያዣ ስለማይፈልጉ የወለድ ምጣኔያቸው ከመደበኛው የወለድ አይነት ትንሽ ከፍ ሊል ይችላል። ይሄ ከፍ በማለቱ የተነሳ አንዳንድ ቢዝነሶች ወዲያውኑ ቶሎ ቶሎ ቢዝነሱ ተሰርቶ ምላሽ የሚያመጡ ቢሆኑ ይመከራል፣ እንደዚህ አይነት ብድሮች ላይ ለመውሰድ ማለት ነው። ይሄ እንግዲህ የእኔ ግላዊ አስተያየት ነው። ምክንያቱም ወለዱ በጣም ከፍ ካለና ሰዎች የሚሰሩት ደግሞ ረዘም ባለ ጊዜ ምላሽ ወይም ደግሞ ቢዝነሱ ተሰርቶ response የሚያመጣ ወይም ገቢ የሚያገኘው ወይ ትርፍ የሚገኘው ረዘም ባለ ጊዜ ከሆነ እንደዚህ አይነት ብድሮች ለእንደዚህ አይነት ስራዎች ላይሆኑ ይችላሉ። ስለዚህ ብድሩ ከተወሰደ በኋላ ለመክፈል ገንዘቡ ላይገኝ ይችላል፣ እቃው ላይሸጥ ይችላል። ይሄ ሲሆን ደግሞ ካልተከፈለ የራሱ የሆነ ቅጣት ስለሚኖረው ገንዘቡ በጣም ከፍ እያለ ሄድና ሰዎችን ለአጉል ኪሳራም ሊዳርጋቸው ስለሚችል እንደዚህ አይነት ብድሮችን ስትወስዱ ታሳቢ መደረግ መቻል ያለበት ነገር ገንዘቡን ወስጄ በተባለው ጊዜ ውስጥ ከነወለዱ ትርፍ አግኝቼበት መመለስ እችላለሁ ወይ የሚለው ታሳቢ መደረግ መቻል አለበት። ያ የማይሆን ከሆነ ግን ለሌላም አደጋና crisis ሊያጋለጥ ይችላል። ይሄንን ታሳቢ ብታደርጉት ጥሩ ነው የሚሆነው ማለት ነው። እንግዲህ ወደ product ኦቹ ስንሄድ የኦሮሚያ ህብረት ስራ ባንክ ሶስት አይነት product ኦችን ነው ያቀረበው በምቹ በኩል እየሰጠ የሚገኘው። አንደኛው ምቹ ወቢ የሚባለው ነው። ሁለተኛው ደግሞ ምቹ ጉያ የሚባል አለ። ሶስተኛው ደግሞ ምቹ ኪያ ደግሞ የሚባል አለ ማለት ነው። እነኚህን ሶስት አይነት አገልግሎቶች ነው እየሰጠ የሚገኘው። So ምቹ ወቢ ከሚለው ስንጀምር እንግዲህ ይሄ ብድር የተሻለ የካፒታል መጠን ለሚያስፈልጋቸው መካከለኛ ድርጅቶች የተዘጋጀ ሲሆን የዋቢ ምቹ ብድር ለንግድ ስራ ማስፋፊያ፣ ለእቃዎች ግዢ ወይም ለንግድ ስራ እድገት ከ50 ሺህ ብር እስከ 100 ሺህ ብር ድረስ ብድር የሚሰጥበት አገልግሎት ነው ማለት ነው። በወቢ በኩል ንግድ ፍቃዳችሁን አስይዛችሁ አሳይታችሁ ነው ብድሩን የምታገኙት ማለት ነው። ከዛ በተጨማሪ ምቹ ጉያ የሚባለው ደግሞ ለአነስተኛ ንግዶችና በጎዳና ላይ እየተንቀሳቀሱ ለሚሰሩ ከ5 ሺህ ብር እስከ 15 ሺህ ብር ድረስ ብድር የሚሰጥበት ነው። ይሄ አይነት ብድር የንግድ ፍቃድን አይፈልግም። ንግድ ፍቃድ ማሳየት አይጠበቅባችሁም ማለት ነው። እንግዲህ ባንኩ ምንድነው የሚለው? እኛ የምናምነው በችሎታ እንጂ በወረቀት ስራ አይደለም ይላል። ስለዚህ ሰዎች ትንንሽ የቢዝነስ እየሰሩ ከ5 ሺህ እስከ 15 ሺህ ብር ድረስ በእጃቸው ላይ አግኝተው ያችን እያገላበጡ ቢዝነስ መስራት ይችላሉ ማለት ነው። ይሄ ደግሞ ሰዎች የተሻለ ነገር እንዲያገኙ እንዲያሳድጉ ያደርጋቸዋል። ወደ ንግድ ፍቃድ ሲገቡ ደግሞ የምቹ ወቢን አይነት ብድር አግኝተው ከ50 እስከ 100 ሺህ ብር ድረስ ብድር ማግኘት የሚችሉበት አማራጭ ነው ማለት ነው። ሌላው ሶስተኛው ምቹ ኪያ የሚባለው ነው። ይሄ ለሴት ስራ ፈጣሪዎች ለማብቃት የተነደፈ product ነው። እስከ 30 ሺህ ብር ድረስ የሚደርሱ ብድሮችን በዝቅተኛ የአገልግሎት ክፍያና ቀላል ሂደት ይሰጣል። ይሄም በማህበረሰባቸው ውስጥ ጠንክረው የሚሰሩና ለውጥ እያመጡ ያሉ ሴቶችን የሚደገፉበት መንገድ ነው ነው የሚለው የኦሮሚያ ህብረት ስራ ባንክ። እንግዲህ ይሄ ደግሞ ሴቶች ለሆናችሁ ሰዎች ምቹ ኪያ የሚባለው የብድር አይነት መውሰድ ትችላላችሁ ማለት ነው። እዚህ ምቹ ኪያ ላይ ሁለት አይነት የብድር አሰጣጥ ሂደት ነው ያለው። እሱም በቀጣይ የምናየው ይሆናል። እንግዲህ በዋናነት እነኚህ ሶስት አገልግሎቶች ናቸው በምቹ በኩል እየተሰጡ የሚገኙት ማለት ነው። እና እንግዲህ ይህን አይነት አገልግሎት ለማግኘት ምንድን ነው የሚያስፈልገው ከተባለ የመጀመሪያው ነገር የኦሮሚያ ህብረት ስራ ባንክ ደንበኛ መሆን ያስፈልጋል። ሰው ወደ አቅራቢያችሁ ወደሚገኘው የኦሮሚያ ህብረት ስራ ባንክ በመሄድ የባንክ account መክፈት ይኖርባችኋል ማለት ነው። የኦሮሚያ ህብረት ስራ ባንክ የባንክ account መክፈት ይኖርባችኋል። ይህንን ካደረጋችሁ በኋላ የምቹ የሞባይል መተግበሪያን ከ Google Play Store ላይ download ማድረግ ይኖርባችኋል ማለት ነው። ቀጣዩ step ይሄ ነው የሚሆነው። So ይሄ ከሆነ በኋላ ቀጣዩን የብድር ማመልከቻ ማመልከት ትችላላችሁ ማለት ነው። ከተጠቀሱት ብድሮች መሀል አንዳንዶቹ የተቋሙ ደንበኝነት ጊዜን ሊፈልጉ ይችላሉ። በተቋሙ ውስጥ በደንበኝነት የሆነ ያክል ጊዜ እንድትቆዩ የሚጠይቁ የብድር አይነቶች አሉ፣ ከነኚህ ከሶስቱ አይነቶች ውስጥ ማለት ነው። So ለእንደዚህ አይነቶቹ እንግዲህ እንቅስቃሴ እያደረጋችሁ ጊዜውን መጠበቅ ነው። እስከተቀመጠው ጊዜ ገደብ ድረስ በደንበኝነት ይህን ያክል ጊዜ ለቆየ ሰው ይሰጣል የሚል requirement ካለው ያን requirement እስከምታሟሉ ድረስ መቆየት ነው። አንዳንዶቹ ብድሮች ደግሞ ያው ንግድ ፍቃዳችሁን አሳይታችሁ በተለይ ለምትበደሯቸው ደግሞ ምናልባት ወዲያውኑ process የሚያደርጉም ከሆነ ያን አይነት process ታገኛላችሁ ማለት ነው። ከዛ በተጨማሪ ይሄ ምንም ማስያዣ ሳታቀርቡ ለምታገኟቸው ብድሮች ብድሮቹን በመለሳችሁ መጠን በቀጣይ የምትወስዱትን የብድር መጠን ከፍ ማድረግ ትችላላችሁ። ይሄ ደግሞ ጥሩ አማራጭ ነው። መጀመሪያ ላይ የምታገኙት የብድር መጠን አነስተኛ እንኳን ቢሆን ከፍ ያለውን ለማግኘት በአንድ ጊዜ ባትችሉ እንኳን እየመለሳችሁ እየመለሳችሁ ግን ወደዛ ከፍ ወዳለው መጠን ግን ደግሞ መድረስ ይቻላል ማለት ነው። ስለዚህ ይሄም ጥሩ የሚባል አማራጭ ስለሆነ ይሄን አይነት መንገድ መከተል ይቻላል። So እንግዲህ ቅድም እንዳልኳችሁ ይሄን አይነት አገልግሎት ለማግኘት account ኡን መክፈትና application ኑን download ማድረግ በቂ ነው የሚሆነው ማለት ነው። ቀላል የሆነ የብድር process ነው ያለው። ወዲያውኑ ነው ብሩ የሚለቀቅላችሁ። ያስገባችሁት document፣ የጠየቃችሁት ብድር ወዲያውኑ እንደተሟላ የሚረጋገጥ ከሆነ ወዲያው እጃችሁ ላይ ባለው ስልክ application እንዳስገባችሁ ወዲያውኑ ብድሩ የሚለቀቅበት እድል አለ ማለት ነው። ቀናት፣ ሰዓታት ላይፈጅ ይችላል ማለት ነው። ስለዚህ ይሄ በጣም ጥሩ የሚባል አማራጭ ነው የሚሆነው ማለት ነው የኦሮሚያ ህብረት ስራ ባንክ ያቀረበው። So ወለድ ምጣኔው ምን ያክል ነው የሚለውንም እናያለን። የአገልግሎት ክፍያ ውስጥ ምን ያክል ነው፣ በስንት ጊዜ ነው የሚከፈለው የሚለውንም እናያለን። ከዛ በፊት ግን ሰዎች በተደጋጋሚ የሚጠይቋቸው ጥያቄዎች ስላሉ እዚህ website ኣቸው ላይ የተቀመጠ፣ ስለዚህ እሱን በማየት እንቀጥል ማለት ነው። ስለዚህ ምንድነው ሰዎች የሚጠይቁት? ለብድር ለማመልከት የንግድ ፍቃድ ያስፈልገኛል ይላል። ምላሹ ምንድነው? አይ፣ የምቹ ወቢ ብድር እንዲሁም የንግድ ፍቃድ የሌላቸው የተነደፈ በመሆኑ የንግድ ፍቃድ አያስፈልግም ይላል። ቅድም እንዳልኳችሁ የሚፈልግና የማይፈልግ ስላለው ያላቸው ብቻ ሳይሆኑ የሌላቸውም ብድሩን ማግኘት ይችላሉ ይላል። ብድሩ በምን ያህል ጊዜ ማግኘት እችላለሁ ለሚለው ቅድም እንደመለስኩላችሁ እንደተጠየቀ ወዲያውኑ በቀጥታ ወደ ባንክ ሂሳብ ቁጥሮ ገቢ ይደረጋል። ይሄ ገቢ የሚደረግበት የባንክ ሂሳብ ቁጥር የኦሮሚያ ህብረት ስራ ባንክ ላይ በከፈታችሁት የባንክ ሂሳብ ቁጥር ላይ ነው ማለት ነው። So ብድሩን በሰዓቱ ብመልስ ምን ይሆናል ይላል። ብድሩ በወቅቱ ከተመለሰ ለወደፊቱ የብድር ጥያቄ ሊበደሩ ከሚችሉት የገንዘብ መጠን ይጨምራል ይላል። ይሄ ቅድም እንዳልኳችሁ ማለት ነው። ለ AI ስርዓት ምስጋና ይግባውና ይሄንን በራሱ ያስተካክላል ይላል። ይሄ ማለት ምንድን ነው? የሰዎች ጣልቃ ገብነት ሳይኖረው የኦሮሚያ ህብረት ስራ ባንክ በሚጠቀመው የ artificial intelligence አማካኝነት በመለሳችሁበት ጊዜ ልክ ገንዘብ ስትመልሱ በዛው መጠን ቀጥሎ የምታገኙትንም ራሱ system ኡ calculate አድርጎ ያስቀምጣል ማለት ነው። ስለዚህ ብድርን በሰዓቱ በመመለስ ቀጥሎ ለሚኖረው የብድር መጠናችሁም ደግሞ ከፍ ያለ ነገር እንድታገኙ እድልን ይሰጣል ማለት ነው። ስለዚህ ይሄ አይነት ጥሩ አይነት አማራጮች አሉት። ይሄንን ብትመለከቱት ጥሩ ነው። የኦሮሚያ ህብረት ስራ ባንክ እየሰጠ ያለው ብድሮች ወለዳቸው ምን ያክል ነው የሚለውን ደግሞ እንመልከት። ምን ያክል ወለድ ነው ያለው በእያንዳንዱ የብድር አይነቶች ላይ የሚለውን ስንመለከት እንግዲህ ከምቹ ጉያ ስንጀምር ከ2000 ብር ጀምሮ እስከ 15,000 ብር ድረስ ብድር ማግኘት ትችላላችሁ። የሚቆይበትም ጊዜ ለ7 ቀን የሚቆይ ነው። ለዚህ የ access ወይም የ facility fee 12% ትከፍላላችሁ ማለት ነው። ሌላ አይነት ክፍያ አይኖረውም። የብድሩን 12% ክፍያ ትከፍላላችሁ ማለት ነው በምቹ ጉያ አማካኝነት ይህን አይነት ብድር ለምትወስዱት ማለት ነው። ሌላ የምቹ ኪያ informal የሚባል አለ። የምቹ ኪያ informal የሚባለው ከ3000 እስከ 5000 ብር ድረስ በመጀመሪያው ዙር የሚሰጥበት ነው። እስከ 14 ቀን ድረስ መቆየት የሚችል ብድር ሲሆን የ interest rate ኡ 3.75% ነው በ14 ቀን ውስጥ ማለት ነው። ይሄ በጣም ዝቅተኛ የሚባል ወለድ ነው። ለ15 ቀን 3.75% የሚባል ያክል ወለድ ይሰላበታል ማለት ነው። ሌላኛው የምቹ ኪያ formal የሚባለው ሲሆን ይሄ ደግሞ ለአንድ ወር የሚቆይ ሲሆን የወለድ መጠኑ 3.75% ነው በወር ማለት ነው። Still ይሄኛውን በጣም ቆንጆ የሚባል የወለድ ምጣኔ ነው። ይሄ ለሴቶች የተዘጋጀው የብድር አይነት ነው። ምቹ ኪያ formal እና ምቹ ኪያ informal የሚባለው ማለት ነው። ስለዚህ ሴቶች የሆናችሁ ብድሩን በዚህ ያክል መጠን ውስጥ የምትወስዱ ሰዎች ወለዱ አነስተኛ ስለሆነ ይሄኛውን prefer ብታደርጉ፣ ተመራጭ ብታደርጉ ጥሩ ነው ብዬ አስባለሁ ማለት ነው። ሌላኛው የምቹ ወቢ የሚባለው በወር የሚከፈለው ክፍያ ጊዜው እስከ ወር ድረስ የሆነ ሲሆን ከ50 ሺህ እስከ 100 ሺህ ብር ድረስ ብድር ማግኘት የምትችሉበት፣ በንግድ ፍቃዳችሁ ብድሩን የምታገኙበት አማራጭ ነው። ይሄኛው እንግዲህ የ interest rate ኡ 8% ነው በወር ውስጥ። እንደዚሁም ደግሞ የአገልግሎት ክፍያ 2% ለተቋሙ የምትከፍሉ ይሆናል ማለት ነው። እንግዲህ የወለድ ምጣኔዎቹ ይሄንን ይመስላሉ። የአገልግሎት ክፍያና የወለድ ምጣኔው። ቢዝነሳችሁን ለማሳደግ እንደ ጥሩ አማራጭ ሊሆን ይችላል። በቀላሉ ብድር ለማግኘት የምትችሉበት አማራጭ ነው። በተጨማሪም እየወሰዳችሁ በመለሳችሁ መጠን ተቋሙም የገንዘብ መጠኑን ከዚህ ከፍ ሊያደርገው እንደሚችል ገምታለሁ። በዚሁ ላይ ብቻ set አድርጎ ከዚህ በላይ አልሰጥም የሚልበት እድል አይኖርም። ምክንያቱም የገንዘብ value እየቀነሰ ስለሆነ በዚች ብር ብቻ ቢዝነስ ሊሰራ እንደማይችል ስለሚገምት ተቋሙም የገንዘብ መጠኑን ከፍ ያደርጋል። የተሻለ ገንዘብ ለማግኘት ደግሞ ተቋሙ ላይ ገንዘብ እየወሰዳችሁ ወዲያው ወዲያው የምትመልሱ ከሆነ ይሄንን አይነት ከፍ ያለ ነገርም በቀጣይነት ለማግኘት እድልን ይሰጣችኋል ማለት ነው። ይሄንን ተጠቀሙበት። በአቅራቢያችሁ ወደሚገኘው የኦሮሚያ ህብረት ስራ ባንክ በመሄድ፣ የተቋሙ ደንበኛ ከሆናችሁ ደግሞ ባላችሁ account ብቻ የምቹ መተግበሪያን በማውረድ በቀላሉ የዚህ ብድር ተጠቃሚ መሆን ትችላላችሁ ማለት ነው። በሌላ ቪዲዮ የሌሎች ተቋማትን የብድር አሰጣጥ ሂደት እና ያላቸውን አገልግሎት የምናይ ነው የሚሆነው። እስከዚያ ድረስ follow፣ ይቅርታ፣ subscribe እያደረጋችሁ ይሁን። በጣም ነው የምናመሰግነው። Thank you.